ሰላም ሰላም የህይወት ጥግ ቤተሰቦች፣ እንደምን አላችሁ? እንኳን ወደ ቻናላችን በሰላም መጣችሁ። ላለው የዚህ ፕሮግራም አዘጋጅና አቅራቢ ጌትሽ አዲስ ሰው። ውድ የፕሮግራማችን ተከታታዮች፣ እንግዲህ ጌትሽ አዲስ ሰው ከመርካቶ አውቶቡስ ተራ እስከ ካልጋሪ ካናዳ ድረስ ያደረገውን የተለያዩ ጉዞዎችን እና የህይወት ገጠመኞችን share የሚያደርግበት ቻናል ነው። እንግዲህ ለዚህ ቻናል አዲስ የሆናችሁ እንኳን ወደ ቻናላችን በሰላም መጣችሁ እንላለን። በዛሬው ፕሮግራማችን እንግዲህ ይሄ የምታዩት ከተማ ሎስ አንጀለስ ይባላል። እንግዲህ ጌትሽ አዲስ ሰው ከ8 ዓመት በኋላ እንደገና ተመልሶ ወደ አሜሪካ የገባበትን ታሪክ በራሱ አንደበት ይናገራል ማለት ነው። እና በጣም የሚገርም ነው። እግዚአብሔር የተመሰገነ ይሁን። እንደሱ ያለ ማንም የለም። ከዘመናት በፊት እግዚአብሔር ለእኛ የሚያስበውን ያው እኛ ወደዚህ ምድር ከመጣን በኋላ እናየዋለን ማለት ነው። እንግዲህ በእኔ ህይወት ላይ የሆነው ይሄ ነው። እና ከ8 ዓመት በኋላ እንግዲህ ወደ አሜሪካ ተመልሼ ሄድኩ ማለት ነው። ግን የሄድኩበት reason ኑ ያው visit ለማድረግ ነው። የሄድኩበትም ከተማ ያው ሎስ አንጀለስ ነው፣ ካሊፎርኒያ፣ የካሊፎርኒያ ዋና ከተማ ነው ሎስ አንጀለስ። እኔ የምኖረው ያው ካልጋሪ ካናዳ ውስጥ ነው። ከአሜሪካ ወደ ካናዳ የመጣሁበትን ታሪክ ባለፈው ተናግሬያለሁ። አሁንም በዚሁ ቻናል ደግሞ ያው ታሪኬን እየተናገርኩ ነው ያለሁት። ምናልባት miss ያደረጋችሁ ሰዎች ወደፊት ታገኙታላችሁ ማለት ነው። እና አሁን ለዛሬ ይዤ የመጣሁት ሎስ አንጀለስ ከተማ እንዴት እንደገባሁና እዛም ከገባሁ በኋላ ምን ምን ሁኔታዎች እንዳየሁ ከቤተሰቦቼ ጋር ያንን ላጋራችሁ ነው ወደዚህ የመጣሁት ማለት ነው። በጣም አመሰግናለሁ ይህንን ቻናል እየተከታተላችሁ ስላላችሁት። እንግዲህ ወደ ፕሮግራሜ ስመጣ እንደምታውቁት እንግዲህ ከአውቶቡስ ተራ ተነስቼ ነው እንግዲህ እስከ ካናዳ ካልጋሪ ድረስ የገባሁት። ወደ ካናዳም ስገባ ከአሜሪካ ነው የገባሁት። እና የዛሬ 8 ዓመት 2017 ፕሬዚደንት ትራምፕ የመጀመሪያ term ኡ፣ በኦባማ ጊዜ ነው የገባሁት። ስገባ በ2010 ነው የገባሁት። ለ7 ዓመት አሜሪካ ከቆየሁ በኋላ በ2017 ነው ፕሬዚደንት ትራምፕ ሲመረጥ ወረቀት የሌላቸው ሰዎች አባርራለሁ ማለት ሲጀምር ለእኔ ጥሩ አጋጣሚ መጣልኝ። ጥሩ አጋጣሚ ሆነልኝና ቀጥታ ወደ ካናዳ መጣሁ ማለት ነው። ምክንያቱም በዛ ሰዓት የነበረው የካናዳ Prime Minister ትሩዶ አሁን በስልጣን ላይ የለም። እሱ ካናዳ የሚያባርራቸው ሰዎች፣ I mean የፕሬዚደንት ትራምፕ የሚያባርራቸው ሰዎች ወረቀት የሌላችሁ እኛ ጋር ብትመጡ እኛ እንቀበላችኋለን ያሉበት ጊዜ ነበር ማለት ነው። እና በዛ ሰዓት እንግዲህ የገባሁት 2017 ላይ ነው ማለት ነው። እና 2017 ገብቼ ከ7 ዓመት ቆይታ በኋላ ነው እንግዲህ ከ6 ወር በፊት ነው ፓስፖርቴን ያገኘሁት። ያው YouTube channel ላይ ሰርቼበታለሁ እና ከ25 ዓመት በኋላ ነው ያገኘሁት ብዬ share አድርጌያለሁ። እና ወደ ካናዳ ስመጣ እንግዲህ ወደ sorry ያው ወደ ካናዳ ስመጣ ከአሜሪካ ጉዳዬ እንዴት ነበረ? 2017 ከገባሁ በኋላ ወደ 2 ዓመት አካባቢ ጠበቅኩኝ የፍርድ ቤት ቀጠሮ ማለት ነው። እና በ border ስትገቡ ረዥም የሆነ የፍርድ ቤት ቀጠሮ ይሰጣችኋል የአሜሪካ መንግስት። ከዛ ያንን ፍርድ ቤት ቀጠሮ ጠብቃችሁ ከዛ ፍርድ ቤት ትቀርባላችሁ ማለት ነው። እና ቀረብኩኝ ከ2 ዓመት ቆይታ በኋላ ማለት ነው። እና አንዳንዴ 3 ዓመት 4 ዓመትም ሊያደርጉት ይችላሉ ማለት ነው። የአሜሪካ ከባዱ part አትሰሩም፣ ሳትሰሩ ነው። እና ያው ታሪኬን share አድርጌያለሁ እንዴት survive እንዳደረኩ ማለት ነው። እና ሰው ያለ ወረቀት ያለ ስራ ያን ያህል ዓመት መቆየት በጣም ከባድ ነው። እና እግዚአብሔር ረድቶኝ እንግዲህ 7 ዓመት በእንደዛ አይነት ሁኔታ ነበር የቆየሁት ማለት ነው። አሜሪካ ምንም ወረቀት አልነበረኝም። እና ወደዚህ ከመጣሁ በኋላ ወረቀቴን አገኘሁ። 7 ዓመት አካባቢ ቆይቼ ነው። ከዛ በኋላ እንግዲህ አሁን almost ወደ ስምንተኛው ዓመት እየተጠጋሁ ነው። 2017 ነው እንዳልኳችሁ። እና አሁን ፓስፖርቴን ካገኘሁት 6 ወር በፊት ነው ያገኘሁት። 6 ወር አካባቢ ካገኘሁ በኋላ እንግዲህ ባለቤቴና ልጄ travel ማድረግ እንችላለን እና international፣ ከዛ በፊት ያው ካናዳ ውስጥ travel አደርጋለሁ፣ ግን ከካናዳ border ወጥቼ አላውቅም። ምክንያቱም ፓስፖርት ስላልነበረኝ ማለት ነው እና ዜግነትም አልነበረኝም። አሁን ግን ይሄ confidence አገኘሁና ባለቤቴና ልጃችን ወደ ሎስ አንጀለስ እንሂድ እና LA ን ማየት እንፈልጋለን፣ እዛ ብዙ የሚታይ ነገር አለ ምናምን አሉኝ ማለት ነው። ያው እኔ ብዙ interest አልነበርኩም፣ ግን ያው የእነሱን ፍላጎት ለማሳካት ብዬ ግን okay አልኳቸው ማለት ነው። እና እግረ መንገዴንም ደግሞ ፓስፖርቱን እና ማለት ያለኝን status ም check ማድረግ ፈለግኩኝ። ያ ምን ማለቴ ነው? አሜሪካ ስኖር እንግዲህ እንዳልኳችሁ ከ2 ዓመት በኋላ ፍርድ ቤት ቀረብኩኝ። ፍርድ ቤት ከቀረብኩ በኋላ ፍርድ ቤት case ኤን disqualify አደረገው፣ አልተቀበለውም። ከዛ በኋላ appeal አረግኩኝ፣ means ይግባኝ አልኩ ማለት ነው። እና በእንደዛ አይነት ሁኔታ ላይ ሆኜ እየተመላለስኩ ያለው ነው ጥዬው የወጣሁት ማለት ነው። እና አንዳንድ ጊዜ ምን ይሆናል፣ ፍርድ ቤቱ ይወስንና ሰውየው በተያዘበት በተገኘበት deport እንዲደረግ ብለው ማዘዣ ሊጽፉ ይችላሉ ማለት ነው። እና እኔ ግን ምን case ኡ ምን እንደሆነም አላውቅም። ብቻ በቃ አሜሪካን ጥዬ ወጣሁኝ። ከዛ ካናዳ ገባሁ። ከዛ በኋላ እንግዲህ ተመልሼ ወደ አሜሪካ ብሄድ ምናልባት እነዚህ ሰዎች ማዘዣ አውጥተውብኝ ቢሆን ሊይዙኝ ይችላሉ ማለት ነው። ግን ለማንኛውም እዚህ ካናዳ ነው ያለሁት። ግን ኢሚግሬሽን ሄጄ ብጠይቅ ከዛ በኋላ እምቢ ካሉኝ አልሄድም። እሺ ካሉኝ ግን ተመልሼ እገባለሁ። ያ ማለት ሁሉ ነገር ሰላም ነው ማለት ነው። እንግዲህ በዚህ ሁኔታ ወሰንኩና ለባለቤቴ ያው ስጠራጠር አየችና ማለት ከከበደህ ግን ሌላ ቦታ እንሂድ ምናምን አለችኝ። አይ ጥሩ ነው ለነገሩ፣ እስቲ ጸልያለሁ እና እግዚአብሔር ውስጤ የሚያስቀምጠው ነገር አለ ወይ ደግሞ ምልክት ከሰጠኝና እንዲሄድ ካልፈለገ አልሄድም። መንፈስ ቅዱስ እየተመራሁ ነው የምሄደው። ምክንያቱም አንዱ በጣም የስደት ህይወት ያስተማረኝ ሰማያዊውን lifestyle ነው ያስተማረኝ። Means ከመንፈሳዊ ነገር ጋር እንድቆራኝ አድርጎኛል። እና ጸልያለሁ፣ ከዛ በህልሜ አያለው። ወደ ካናዳም ስመጣ በእንደዚህ ሁኔታ ነው የመጣሁት። እና ማንኛውም ነገር ማድረጋቸው ነገሮች ከመንፈስ ቅዱስ ጋር እየተነጋገርኩ ነው የማደርገው። I know ይሄ ንግግር ትንሽ በተለይ መንፈሳዊ ላልሆነ ሰው ከባድ ሊሆንበት ይችላል፣ ግን እውነታው ይሄ ነው። እና ለዚህ ነው ስደትም እስከ ሰማይ ያልኩት። እና ሰማያዊ ነገር ስለሆነ በጣም ከባድ ነው understand ለማድረግ ማለት ነው። እና anyway ውስጤ ምንም ነገር አልነበረም። ስለዚህ በጣም ሙሉ ነበር፣ ምንም የሚያስፈራኝ ነገር የለም። ስለዚህ ያ signal አገኘሁና በቃ ሄዳለሁ ብዬ pack አረኩኝ። ከቤተሰቦቼ ጋር ቀጥታ ወደ airport ሄድን ማለት ነው። እና flight ኣችን እንዴት ነበረ? ከካናዳ አሁን ካለሁበት ካልጋሪ ቫንኩቨር ይሄዳል። ከዛ በኋላ ከቫንኩቨር በኋላ እንደገና ወደ LA ይሄዳል ማለት ነው፣ ሎስ አንጀለስ። እንደዛ ነው flight ኣችን እና direct flight አልነበረም፣ connecting flight ነው። ስለዚህ ከዚህ ሄድን። ያው አገሩ ስለሆነ ምንም ችግር የለውም። ልክ ከቫንኩቨር ወደዛ ለመግባት ያው የአሜሪካን ኢሚግሬሽን መግባት ነበረብኝ ማለት ነው። የአሜሪካን immigration officer ሴት ነች። ልክ እዛ እንደገባን በቃ ምንጭቅጭቅ አደረገችን። ሴትየዋ ያው ጥሩ approach የላትም እና ያው እንግዲህ ሁላችንም እንደምታውቁት አሁን በአሜሪካና በካናዳ መካከል ያለው ግንኙነት በጣም ጥሩ አይደለም። ብዙ ሰው ወደዛ travel አያደርግም። ብዙ ሰው recommend ም አያደርግም ሰዎች ወደዛ እንዲሄዱ። እኛ ግን በቃ ያው ቤተሰቦቼ ማየት ይፈልጋሉ፣ እኔም ፓስፖርቴን check ማድረግ እፈልጋለሁ፣ አሜሪካ መሄድ እፈልጋለሁ። በእንደዚህ ሁኔታ ላይ ነው የሄድነው ማለት ነው። እና እዛ ስንደርስ ሴትየዋ እጅ አሻራ ስጡ አሉን ማለት ነው። እና እኔ በፍጹም አልጠበቅኩም። ምክንያቱም የእጅ አሻራ የሚሰጠው አንድ ሰው አዲስ ሆኖ አንድ ሀገር ሲገባ ነው። ግን ፓስፖርት ያለው ሰው እንዴት የእጅ አሻራ ይሰጣል ብዬ በጣም እንትን አደረገኝ። አልጠበቅኩም። Anyway ለምን የእጅ አሻራ ከሰጠሁኝ ማለት የድሮ ማንነቴ ይወጣል። አሁን ካናዳ ከገባሁ በኋላ አሜሪካ የነበረኝን ስም ቀይሬያለሁ። ማንነቴ ሁሉ ነገር አዲስ ነው።
እና አሜሪካ ለተወሰነ ጊዜ ነበርኩኝ። ያው እና ልክ fingerprint ካለ የበፊቱን case ያወጣብኛል ማለት ነው። ምናልባት እነዚህ ሰዎች እንግዲህ በበፊቱ case ማዘዣ አውጥተውብኝ ቢሆን already በቃ ሊይዙኝ ይችላሉ ማለት ነው። እና እንደዛ አይነትም የሆነ case አንድ ሰው ነግሮኛል። አንድ ልጅ ልክ እንደኔው እንደዚህ ገብቶ በኋላ እነሱ ለካ በተገኘበት ወደ ኢትዮጵያ deport እንዲደረግ ወረቀት ጽፈዋል፣ ፍርድ ቤቱ ማለት ነው። ስለዚህ ሰውየው ልክ ሲያስገባ ያው fingerprint ሲያደርግ ያገኙት ማለት ነው። ስለዚህ አንተማ እንፈልግሃለን አይደል እንደ ምናምን ብለው ቀጥታ ይዘውት ሰውየው collapse አድርጎ ምናምን ብሎ አንድ ሰው እንደዚህ አይነት ታሪክ ነግሮኛል። አሁን ግን እኔ ውስጤ ብዙም እንትን አልረበሸኝም። ምክንያቱም በቃ መንፈሴን ነው የምከታተለው እና እሱ አታድርግ ያለኝ ነገር አላደርግም። መንፈሴ አድርግ ያለኝን ነገር ግን በ confidence አደርገዋለሁ። ምንም የሚያሳስበኝ ነገር የለም። እና ገብቼ ሄድኩ። ከዛ ሰውየው ሴትዮዋ fingerprint ስታይ ቀጥታ screen ኗን ስታይ ያው አዲስ ነገር አየች ማለት ነው። ስለዚህ ስምህን ቀይረሃል፣ በዚህ ጊዜ አሜሪካ ነበር ምናምን ብላ ያው ያገኘችው ሙሉ information አገኘችው ማለት ነው። ትንሽ ደነገጥኩኝ። በኋላ ግን ያው ከፋ ነገር ቢኖር ያው አንሰጥም ነው የሚሉ፣ ሌላ ምን ያመጣሉ ብዬ አሰብኩኝ። ለካ አንዳንዴ መታሰርም ነበር። ምክንያቱም ለምሳሌ ፍርድ ቤቱ ማዘዣ አውጥቶ ቢሆን already እነሱ ኢሚግሬሽን ውስጥ ገባሁ ማለት already ውስጥ ገብቻለሁ። ሴትዮዋ ተከተለኝ ብላ ውስጥ ገብቻለሁ እና ሶስታችንም ገብተናል። ስለዚህ ሊያስሩኝም ይችላሉ፣ or የፈለጉትን ማድረግ ይችሉ ይሆናል፣ አላውቅም። ግን ውስጤ ያው እንዳልኳችሁ የመንፈስ ቅዱስ ሙላት ስለነበረኝ ምንም አላሳሰበኝም። ከዛ ሄድኩ ነገርኳት። ለ7 ዓመት ህገወጥ ሆነህ ነበር እንደ አሜሪካ የኖርከው አለችኝ። አይ ህገወጥ አልነበርኩም። I-95 የሚባል document አገኘሁኝ ተሰጠኝ። ከዛ በኋላ ፍርድ ቤት ሁሉ ቀርቤ ነበር አልኳት። ከዛ ፍርድ ቤት የቀረብከው እኮ በ2014 ነበረ። በ2014 ፍርድ ቤት ቀረብክና ፍርድ ቤቱ reject አደረገው፣ case ህን አልተቀበለውም። ከዛ በኋላ ግን እስከ 2017 ግን የኖርከው በህገ ወጥ ነው አለችኝ። አይ appeal አድርጌ ነበር ማለት ይግባኝ ብዬ እንትን ብዬ ነበር እና በዛ መሀል ነው የወጣሁት። ምክንያቱም የፕሬዚደንት ትራምፕ ሲመረጥ ያንን proceed ማድረግ ስላልቻልኩኝ ጥዬ ወጣሁኝ አልኳት። ከዛ እንግዲህ እንደ እግዚአብሔር ፍቃድ 2014 ስለወጣሁ 10 ዓመት ሞልቶት ሊሆን ይችላል። ፍርድ ቤቱ ወይ ማዘዣ አላወጣ ሊሆን ይችላል፣ አላውቅም። እግዚአብሔር ያውቃል። እና መጨረሻ ላይ ከ almost አንድ ሰዓት አካባቢ ብዙ ነገር ካዩ በኋላ ያው ምንም ያገኙት ነገር የለም። መጨረሻ ላይ ለስንት ጊዜ ነው የምትሄደው ሲሉኝ እንደሚሰጡኝ ገባኝ። ለ10 ቀን ነው የምሄደው አልኳቸው። Okay አሉ። የማርፍበትን ሆቴል ምናምን አንዳንድ ነገር check አደረጉ። መጨረሻ ላይ ፈቀዱልኝ ማለት ነው። እና ፈቀዱልኝና በጣም ደስ በሚል ሁኔታ ሎስ አንጀለስ ተመልሼ ከ8 ዓመት በኋላ ወደ አሜሪካ ገባሁ እላችኋለሁ። እና ያረፍኩበት ከተማ ይሄ ነበረ። ከዛ በኋላ ሎስ አንጀለስ እንግዲህ ምን ምን እንዳየው በዚሁ በአጭሩ አሳያችኋለሁ። ግን ወደፊት በእያንዳንዱ ቦታ ላይ ያየሁትን ነገር record ስላደረኩት ዩቲዩብ ምናልባት ሌላ ፕሮግራም ልሰራበት እችላለሁ ማለት ነው። ስለዚህ ወደ ፕሮግራሙ እንሂድ ማለት ነው። እንግዲህ ሎስ አንጀለስ በጣም ትልቅ ከተማ ነው። ካሊፎርኒያ state ነው ያለው። ይሄ የምታዩት እንትን ነው። በጣም ትልቅ ከተማ ነው እና ከዚህ እንትን ነው የወሰድኩት ከነዚህ ሰዎች የ travel itinerary፣ ከነዚህ ፕሮግራም 10 ቦታዎችን ብታዩ ጥሩ ነው ምናምን ከሚለው ከነዚህ ነው የወሰድኩት። እና የራሴም ቪዲዮ እዚህ ውስጥ ይኖራል፣ አስገብቼ እንትን አደርጋለሁ። እንግዲህ መጀመሪያ ላይ ብዙ ጊዜ ሰዎች የሚወዱት ካሊፎርኒያ፣ I mean ሎስ አንጀለስ፣ ይሄ ሆሊውድ የሚለው sign በጣም ብዙ ሰው impressed ያደርገዋል። ያው ሆሊውድ ስላለ ማለት ነው። ስለዚህ መጀመሪያ የሄድኩት እዛ ቦታ ነው ማለት ነው። እና ይሄ ቦታ ተራራ ላይ ነው ያለው፣ ግን observatory tower የሚባል አለ እና ከዛ ላይ ሆናችሁ ነው የምታዩት ማለት ነው። እና ይሄ ነው Observatory Tower የምለው እና እዚህ ላይ ሆናችሁ ከዛ ቀጥታ ወደዚህ ትሄዳላችሁ ማለት ነው። እና Observatory Tower ኡ ራሱ ተራራ ላይ ነው ያለው። ከታች በእግርም ሊመጡ ይችላሉ። አንዳንድ ሰው በእግር ይመጣል፣ አንዳንድ ሰው ደግሞ በመኪና ይመጣል። Of course እኔ በመኪና ነው የሄድነው። እኛ ብቻዬን ብሆን ምናልባት ልሞክረው እችል ይሆናል በእግሬ፣ አላውቅም። ከቤተሰብ ጋር ስለነበርኩ ግን ምንም እድሉን አላገኘውም። እና sign ኡን በርቀት እንደዚህ ታዩታላችሁ ማለት ነው። እና ይሄ Observatory Tower የሚለው እዚህ ጋር አሁን የምታዩት እዚህ ጋር በግራ በኩል ያለው Observatory Tower ነው። እሱ ላይ ሆናችሁ ቀጥታ ወደዛ ታያላችሁ ማለት ነው። ይሄኛው free ነው። መኪና እንትን አድርጋችሁ፣ መኪና ተከራይተን ነው እኛ ያየናቸው ብዙ ቦታዎች። የቱሪስት እንትንም አለ። ይሄ open የሆነ መኪኖች ምናምን፣ ይሄ double deck አይነት እንትኖች አሉ። ለቱሪስት የተዘጋጁ ብዙ እንትኖች አሉ። እኛ ግን መኪና ተከራየን፣ የራሳችን መኪና፣ በራሳችን መኪና ነው የሄድነው። እና የተጠቀምኩት ይህንን YouTube እንትን ነው። እና መጀመሪያ ላይ የሆሊውድ sign ኡን አየሁኝ። ከዛ በኋላ ነው ሌሎቹ የሚያዩት ማለት ነው። እና ብዙ ሰው ይሄ አንዱ attraction፣ tourist attraction ነው ማለት ነው ይሄኛው። ሁለተኛው ይሄ Walk of Fame የሚሉት አለ። ይሄ የተለያዩ እንትኖች የተለያዩ፣ ይሄ Hollywood Drive ነው፣ ከተማ ውስጥ ነው ያለው Walk of Fame። Actor ኦች፣ የተለያዩ actor ኦች sign ያደረጉበት እንትን አለ፣ በረንዳ ነገር ነው drive ማለት ነው። ስለዚህ ይሄ ብዙ ሰው የሚሄድበት ነው። እነ ማይክል ጃክሰን ምናምን የተለያዩ ሰዎች በህይወትም ያሉ የሌሉም actor ኦች sign ያደረጉበት እንትን ነው። እና ሰው እዛ ጋር ሆኖ ፎቶግራፍ ይነሳ እና አንዱ የ tourist attraction ሎስ አንጀለስ ውስጥ ያለው Walk of Fame ይባላል። የታወቁ ሰዎች የሄዱበት እንትን ነው ብለው ስለሚያምኑ ብዙ ሰው እዛ ሄዶ ፎቶግራፍ ምናምን ይነሳል ማለት ነው። እና አንዱም የሄድንበት ይሄ ነበር ማለት ነው። እና ዋናው እንትን ላይ ስትሄዱ ታገኙታላችሁ ማለት ነው። Downtown ውስጥ እና የሆሊውድ Drive የሚል አለ። እዛ ብዙ በጣም ረዥም የሆኑ እንትኖች አሉ፣ መንገዶች አሉ ማለት ነው። ይሄ ነው እንትኑ Walk of Fame። ይሄ እዚህ አካባቢ በጣም popular የሆኑ እንትኖች አሉ። ፎቶግራፍ ምናምን ለመነሳት ምናምን ሰው እዚህ አካባቢ በጣም ትልቅ ብዙ ግርግር አለ። መንገድ ላይ ብዙ የሚሸጡ ነገሮች አሉ፣ እንደ souvenir ነገር እና ጥሩ ቦታ ነው። ግርግር ነው። ሌላው ይሄ የምታዩት ሳንታ ሞኒካ ይባላል። እንግዲህ ካሊፎርኒያ በውሃ የተከበበ ከተማ ነው፣ state ነው። እና LA የምታዩት ወጣ ስትሉ beach ኦች አሉ፣ የተለያዩ beach ኦች። እና የመጀመሪያው beach ያየነው ሳንታ ሞኒካ ይባላል። ይሄ ሳንታ ሞኒካ ነው። ከነበርንበት ከ airport ሆቴል ወደ 40 ደቂቃ ምናምን በመኪና drive አድርገን ነው ወደዚህ የሄድነው። እና ሳንታ ሞኒካ በጣም ደስ የሚል ቦታ ነው። የ tourist area ነው። መጫወቻ ምናምን ነገር አለው። Beach የዳር እንትን አለው ማለት ነው። አንዱ ያየነው ይሄ ነው። በጣም ደስ ይላል ቢቹ። አካባቢው በጣም busy ነው። በጣም ግርግር አለ። በጣም ብዙ ህዝብ አለ። ከዛ ቀጥሎ ደግሞ እንግዲህ ቢቹ በጣም ብዙ ስለሆነ ሌላ ያየነው ቬነስ Beach የሚባል አለ። እሱም ደግሞ በጣም እንደዚሁ busy ነው። ግን ሁለቱም የተለያየ እንትን አላቸው። ማንሃተን Beach የሚል አለ፣ ማሊቡ የሚል አለ። ሁሉም የራሳቸው ስም ሰጥተውት ግን ዳርቻው አንድ አይነት ነው። ይሄ ቬነስ Beach እሱም ይሄም በጣም ደስ የሚል ቦታ ነው። በጣም ሰፊ ቦታ ነው።
Open እንትን ነው። ይሄ መንገድ አለው። ቢቹ ደግሞ በዚህ side ነው። በጣም ደስ የሚል area ነው። ሌላው ደግሞ Rodeo Drive የሚባል ሌላ አለ። Rodeo Drive ይሄ በጣም ሀብታም የሚባሉ ትልልቅ shop ኦች፣ በጣም expensive የሆኑ shop ኦች ያሉበት እና በጣም ሀብታሞች የሚገዙበት ቦታ ነው። እና እሱም እንደ አንድ attraction ስለሆነ እሱንም visit አድርገናል ማለት ነው። Rodeo Drive ይላል እና በጣም ደስ ይላል ቦታው። በጣም rich የሆኑ ሀብታም ነን የሚሉ ሰዎች እንግዲህ actor ኦች ምናምን እዚህ አካባቢ ነው የሚገዙት ይላሉ። ይሄ ቅድም ያልኳችሁ tower ኡ ይሄ ነው። የሆሊውድ እንትን የሚታይበት tower ይሄ ነው። ሌላው አንድ እንትን አለ፣ የ basketball፣ ልጃችን basketball ይጫወታል እና እሱን ማየት እፈልጋለሁ ብሎ እሱን አየነው። ግን ጨዋታ አልነበረውም። Just ስቴዲየሙ ብቻ ነው ያየነው፣ ውስጥ የነበረው ስቴዲየም ማለት ነው። እና ይሄ football stadium ም አለው። ሌላው ደግሞ ያው ብዙ ሰው የሚያውቀው እንግዲህ ዲዝኒላንድ፣ ባለፈው አንድ ቪዲዮ ሰርቼበታለሁ። ግን ባለፈው ያየሁት ፍሎሪዳ የነበረው ዲዝኒላንድ ነው። ይሄ ግን ዲዝኒላንድ ያው ካሊፎርኒያ ዋናው ነው፣ እዚህ ነው ያለው። ይሄ Universal Studio ነው። Universal Studio በጣም ብዙ የሚታዩ ብዙ እንትኖች አሉት። ያው ትንሽ ውድ ነው መግቢያው ምናምን፣ ግን ያው worth ያደርጋል። በተለይ ደግሞ ትንሽ ልጅ ካላችሁ በጣም አሪፍ ነው። እኛ ከዚህ በፊት አይተነው ስለነበረ this time አላየነውም። ምክንያቱም የፍሎሪዳው ልጃችን ትንሽ በነበረበት ጊዜ ነበር ያየነው። በዚህ ሰዓት ግን አላየነውም ማለት ነው ይሄኛውን። እና ግን ያው Universal Studio አለ እና ይሄም ትልቅ እንትን attraction ነው እዛ ውስጥ ካለው ማለት ነው። ሌላው ደግሞ የእንትን ምንድነው aquarium አለ። የ aquarium አለ እና እዛ ላይ ዶልፊኖች ወደ 2 ሰዓት ምናምን በጀልባ ይኬዳል። ከዛ ወደ ለሶስት ወደ $260 አካባቢ ነው የከፈልነው። እና aquarium ኡ በጣም ደስ ይላል። በጣም ብዙ ነገሮች አሉት። እዛ ጥሩ የሚታዩ ነገሮች አሉ ማለት ነው። እና አንዱ ያየነው እሱን ነው። እና በአጠቃላይ እንግዲህ በጣም ጥሩ ጊዜ ነበረን። እና ወደ ሎስ አንጀለስ እንግዲህ እግር ጥሏችሁ እዛ ከሄዳችሁ መኪና መከራየት በጣም አሪፍ ነው። ለሳምንት ያህል እስከ 300 እስከ $200 አካባቢ ያከራያችኋል። ኢንሹራንስ አለ። እንደሱ አድርጋችሁ manage ማድረግ ትችላላችሁ ማለት ነው። እና እንግዲህ ሌሎቹ ፕሮግራሞቼን ደግሞ እያንዳንዱን የቀረጽኳቸው የተለያዩ እንትኖች አሉ ያየኋቸው። ሌላ የመኪና ሙዚየም አይቻለሁ። እዚህ ላይ ግን የለም። ሌላው ደግሞ ያው aquarium ቅድም እንትን ብያለሁ። Record ያደረኳቸውን እንግዲህ share ላደርጋችሁ እችላለሁ ማለት ነው ወደፊት። በተረፈ እንግዲህ የዛሬ ወደ አሜሪካ የሎስ አንጀለስ ጉዞዬ ይሄንን ይመስል ነበር ብዬ በሚቀጥለው በሌላ ፕሮግራም እስከምንገናኝ ጌትሽ አዲስ ሰው ነኝ። መልካም ጊዜ ይሁንላችሁ ብዬ እሰናበታለሁ።